አንዴ ቆይ።
አሳያይ።
መፍዘዝ ትወጃለሽ አይደል? እስቲ እና ግን don't panic እሺ፣ እንትን አትበይ። የሚነበብ ነገር ነው። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው ምናምን የሚል ነገር ነው አሁን የማነብልሽ። ምንም እንዳትደነግጪ እሺ። እና ምን ይላል መሰለሽ? ያው ከዚህ ጋር ይጀምራል። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ አለ። የት እንደማይቀርብ ታውቂያለሽ ኤልዳ? እግዚአብሔር ቤት ነው የማይቀርቡት እነዚህ ሁሉ።
ለምን ደግሞ አይቀርቡት እንዴ?
አሮን ነው። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ላይ እግዚአብሔር እንዲህ ብሎ ተናገረ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ እንዳይቀርብ አለ። አይቅረብ። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ አፍንጫውን ድፍጥጥ ያለ ከሆነ አንተ አትገባም። ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ።
ኧረ አይልም። በስመ አብ ወወልድ ወመንፈስ ቅዱስ በል።
ቁም ነገር ይኸው ያዡ ጥቅሱን፣ ኦሪት ዘሌዋውያን ምዕራፍ 21 ጥቅሱን ያዡ።
ማን የጻፈው?
መጽሐፍ ቅዱስ ላይ አንቺ ጋር አለ።
አይልም፣ ይቅርታ አይልም።
ቁም ነገር ቁም ነገር ኤልዳ፣ ቁም ነገር፣ ቁም ነገር።
እንደዚህ የሚባል ነገር የለም። ኧረ ሃይማኖት ጋር አትግባብኝ።
ይኸው እንደውም ቆይ ባስ ያለውን ቆይ ላሳይሽ። እንደውም ይኸው ለምሳሌ ኦሪት ዘዳግም
ሳናውቅ አንመራመር። የእኔ አባት ተው።
እስቲ በጌታ በኢየሱስ ስም ይሄንን አንብቢ እስቲ።
አንተ እዛ
ዘዳግም እንዳታስወጪኝ please። ወይኔ ወይኔ አላህ ይሁድ አንተ እዛ ላለችኝ በአላህ share አድርጉና ላኩላት። በአላህ ቁም ነገር በቃ እውነተኛ ትክክለኛ መሆኑን ማወቅ አለባት። ከዛ አንድ ቀን ትመጣለች ኢንሻአላህ። አንተ እዛ አለች። ማን እንደዚህ ጻፉ አላቸው ሲጀምር ታዲያ እኔ ምን አገባኝ? የኔ ጥፋት ነው። እኔ ምን አገባኝ? እንደዚህ ያሳፍራል። የአምላክን ቃል ማን እኔ እኮ ያ ሰውዬ ያለው ነገር እኮ መቼም ነው እኮ ኧረ በአላህ share አድርጉልኝ በአላህ አንብቢ።